የትኛውም የንግድ እንቅስቃሴ ውጤታማ እንዲሆን ከፍተኛ የሆነ የሰው ኃይል ያስፈልገዋል። የሰው ኃይል ስንል እንግዲህ አንደኛ ክህሎቱ የዳበረ፣ ለስራው ዘርፍ ደግሞ ትክክለኛ የሆነ፣ ከዚህም ደግሞ በላይ ራሱን ከጊዜው ጋር እያዘመነ ወይንም እየጠበቀ የሚንቀሳቀስ የሰው ኃይል ነው።
140 በላይ የሚሆኑ፣ 140,000 በላይ የሚሆኑ ተማሪዎችን access
ይህንን የሰው ኃይል እንዴት ነው ታዲያ የንግድ ድርጅቶች የሚያገኙት? በተለያየ መንገዶች እንግዲህ የእኛም ተማሪ ሆነን ልክ ስንጨርስ የተለያዩ የስራ መስኮች ወይም ክፍት የስራ ቦታዎች በሚወጡበት ወቅት ሄደን በማመልከት፣ apply በማድረግ ያለፍንባቸው ሂደት አለ።
program and is now in management and in a leadership position in our company.
አሁን ግን ከቴክኖሎጂ የመምጣት አንጻር፣ ከዛም ደግሞ ጎን ለጎን የተለያዩ ድርጅቶች የ talent recruitment ወይንም የሰው ኃይል ምልመላ ላይ በመሰማራታቸው የተሻለ ውጤታማ የሆኑ አሰራሮችን እንመለከታለን። እኛም ሀገር እንግዲህ በዚሁ አይነት አካሄድ ኢትዮ ጆብስ ለረጅም ዓመታት የተለያዩ አይነት የሰው ክህሎቶችን ወይንም የሰው ኃይል ላይ ምልመላን ወይንም አፈላለግን እየሰሩ ይገኛሉ።
To our company. So application ላይ web application ላይ።
ዛሬ የምገኘው እንግዲህ በኃይሌ ግራንድ ሆቴል ውስጥ ኢትዮ ጆብስ ወይም አፍሪካን ጆብስ ኔትወርክ እንግዲህ የተለያዩ ስራዎቻቸውን በአዲስና በተሻለ መልኩ ለማስተዋወቅ፣ ከዛም ጎን ለጎን ደግሞ አንድ አዲስ ጽንሰ ሀሳብ ይዘው መጥተው የዩኒቨርሲቲ ተማሪዎችን፣ fresh የሆኑ ወይንም አዲስ የዩኒቨርሲቲ ተማሪዎች ከቀጣሪ ድርጅቶች ጋር የሚያገናኝ ጽንሰ ሀሳብን ይዘው መጥተዋል። እስቲ አሁን ወደ ውስጥ ገብተን ምን እንደሆነ እንመልከት። መጀመሪያ ስሞትንና የስራ ድርሻውን።
ዲና መኮንን ይባላል ስሜ። የስራ ድርሻዬ ደግሞ Chief Operating Officer ነኝ ለአፍሪካ ጆብስ ኔትወርክ።
በጣም አሪፍ። እንግዲህ ኢትዮ ጆብስ አሁን ሁለት ነገር ነው ዛሬ ያየነው በተዘጋጀው ሁነት ላይ። አንደኛ የገጽታ ለውጥ በተወሰነ በአዲስና በተሻሻለ መልኩ አንደኛ ነው። ሁለተኛ ደግሞ አመታዊ የሆነ የወተት ሩጫ ልበለው፣ brand ኣችሁን dilute እንዳደረግ በእንግሊዝኛ annual milk run የሚል አምስት cluster ዩኒቨርሲቲዎች ላይ focus አድርጎ የሚሰራ ፕሮጀክት launch አድርጋችኋል።
አዎ፣
መጀመሪያ እንኳን ደስ አላችሁ። የመጣችሁትም ጉዞ ወይም መንገድ በጣም ትልቅ ስለሆነ ለራሳችሁ እናጨበጭባለን።
አመሰግናለሁ።
ወደ ጥያቄ ስገባ ይሄ ጉዞ እንዴት ነበረ? ለምን እኛም ቅድምም እያነሳሁት የነበረው ነገር አለ። እኛ apply ስናደርግ ወይንም ወደ ስራ ፍለጋ ስንገባ በጣም የድሮ አስተዳደር እንደው like photocopy ተደርጎ ዲግሪ፣ grade report ኣችን፣ የተለያዩ አይነት የስራ ልምዶቻችን ነበረ። እየተቀየረ የመጣው በእናንተ ነበረ። አሁን ደግሞ በጣም ትልቅ ለውጥ መጥቶ ቀጣሪና የስራ ፈላጊው እንኳን እንዲህ ፊት ለፊት የሚገናኘው መጨረሻ ላይ እንዲሆን በጣም የተሻሻሉ መንገዶችን አምጥታችኋል። ጉዞ ምን ይመስል ነበር?
ጉዞ በጣም ከባድ ነበረ። ምክንያቱም እንደገለጽኩት ቅድም እንደ አውሮፓውያን አቆጣጠር በ1997 የጀመርነው ይሄንን ስራ። እንግዲህ በዛ ሰዓት almost HR even እንደ function exist ም አያደርግም ነበር ማለት ነው።
ልክ ነው።
ስለዚህ ለቅጥር የነበረን እይታና focus ኡም አሰራሩም ሂደቱም በጣም traditional ነበረ። ያው post ም የሚደረገው ይሄ የማስታወቂያ ቦርዶች በየቦታው ላይ የተቀመጡ እሱ ላይ ነው ስራ የሚለጠፈው።
አዎ፣ 4 ኪሎ በየመስሪያ ቤቱ
4 ኪሎ፣ አዎ። ከዛ መስሪያ ቤት ወይ ይመጣሉ፣ CV ያቸውን ያዘጋጃሉ፣ በፖስታ ይላክልሃል። እንደዚህ አይነት ሂደቶች ነበሩና ያንን manage ለማድረግ በጣም ከባድ እየሆነ የሚመጣበት ሁኔታ ነበር። ስለዚህ መጀመሪያ ላይ ስንጀምር at least ስራ ፈላጊዎች ገንዘባቸውንም ሳያወጡ፣ መስሪያ ቤት ድረስ መምጣት ሳይጠበቅባቸው፣ በፖስታ ሳጥን መሄድ ሳይጠበቅባቸው CV ያቸውን ብቻ ወደ platform ኡ እንዲልኩ ነበር ያደረግነው። ከዛ ቀጣሪ ድርጅቶች ያው ይጠይቁናል፣ እኛ match እናደርግላቸዋለን። በኋላ ላይ ግን እኛን ከዛ process match ማድረግ የሚለው ከዛ process ራሳችንን አወጣነው። ምክንያቱም ይሄ ነገር ክፍት መሆን መቻል አለበት። ቀጣሪ ድርጅቶችንም apply የሚያደርጉትን ሰዎች live እዛው ማየት መቻል አለባቸው። ተቀጣሪዎችም ደግሞ ምን አይነት ስራ እድል እንዳለ አይተው እዛው live apply ማድረግ መቻል አለባቸው በሚለው ያ 2004 ላይ ጀመርነው። ባለፉት 5 ዓመት or 6 ዓመት ጀምሮ ግን በጣም ትልቅ ለውጥ ነው ያየነው። ምክንያቱም HR ም serious የሆነ ሌሎች value add ስራዎች ውስጥ መግባት፣ business ን strategically support ማድረግ ወደሚለው transition ሲያደርግ ይሄ የቅጥር ሂደት ላይ ያሉትን process ኦች efficient የሚያደርግላቸው tool ኦች መፈለግ ጀመሩ ማለት ነው። ስለዚህ ይህንን platform እየተጠቀሙ ቅጥራቸውን አዎ ማካሄድ ጀመሩ።
በደንብ
እየቆየን ስንሄድ ደግሞ እንግዲህ ሁልጊዜ እኛ innovation is at heart of what we do እንላለን። ያለ innovation value add ማድረግ ስለማንችል ለ user ኦቻችን። ስለዚህ ሁልጊዜም job fair ም ሲካሄድ የመጀመሪያው ነበረ። Recruitment firm ም ሲከፈት የመጀመሪያው ነበር። ይሄ የ website ኡን
እሱን ነገር ልጠይቅ ነበረ።
የተለያዩ ለውጦች ስለሚመጡ ምጣኔ ሀብትም ላይ ሊሆን ይችላል፣ የሰው ኃይል አስተዳደር ሂደቶችም ላይ ሊሆን ይችላል። አብዛኛውን ጊዜ አሁን ደግሞ የክህሎት ክፍተቶችም አሉ። So ለምን 1990ዎቹ ላይ በጣም ተፈላጊ የነበረ የስራ መስክ አሁን ላይ እንግዲህ ላይኖር ይችላል። So እራሳችሁንና ከምትፈጥሯቸው ደግሞ አጋርነት ስምምነቶችም ልበል አጋርነት ድርጅቶችም ጋር ቢሆን እንዴት ነው ለማጣጣም እየተሰራ ያለው? አሁን ለምሳሌ ፈጠራን ወይ innovation ን ማካተት አንደኛው ጥሩ መንገድ ነው። ሌላው ግን እንዴት ነው እነዚህን አጋርነት ውጤታማ ለማድረግም የእናንተንም ደግሞ ያለው database ወይንም ቋት የተሻለ ጊዜውን የጠበቀ relevant እንዲሆን ለማድረግ ምን እያደረጋችሁ ነው የሚለውን ነገር ነው።
ይሄንን በተለይ ደግሞ ወጣት ምሩቃን ላይ በጣም ሰፊ የሆኑ ስራዎችን እንሰራለን። ይሄንን ስራ ከ2000 መጀመሪያ 2007 ላይ ነበር የጀመርነው። Career expo አዘጋጅተን ወደ 10,000 የሚሆኑ እስከ 2 ዓመት ድረስ የስራ ልምድ ያላቸውን እና አዲስ ምሩቃኖች የተሳተፉበት ፕሮግራም ነበረ። ከዛ ክፍተት ነበረ ለትንሽ ጊዜ። 2015 16 ላይ በምንመጣበት ጊዜ ግን የዚህ የወጣቶች ላይ ያለው ድርጅቶች invest የሚያደርጉት እንደገና ደግሞ የስራ አጥነት issue ም እየሰፋ ስለመጣ እዛ ላይ በደንብ ጠንክረን መስራት አለብን በሚል ደረጃን እንደ social enterprise unit set up አደረግን። መጀመሪያ ያው በራሳችን ስንንቀሳቀስ ቆየን። ከዛ በኋላ ግን እንደኛ vision ኣቸውን share የሚያደርጉ፣ የእኛን mission share የሚያደርጉ ሌሎች ድርጅቶችም እንደ ማስተርካርድ ፋውንዴሽን፣ እንደነ አምረፍ፣ እንደ GIZ፣ Ministry of Labor እና Skills፣ Education Ministry፣ እነዚህ ሁሉ ያንን interest express እያደረጉ መምጣት ጀመሩ ማለት ነው። ስለዚህ partnership ኦቻችንን ከእንደነዚህ አይነት ድርጅቶች ጋር አድርገን ወጣቱን በማሰልጠን maybe በፊት በጥቂት ዩኒቨርሲቲዎች ላይ እናደርግ የነበረውን አሁን ግን ሰፋ አድርገን ወደ 24 የሚሆኑ ዩኒቨርሲቲዎች ላይ career center ኦችን establish አድርገን ለወጣቶች career advisory service እንዲሰጥ፣ job fair ኦች እንዲካሄድላቸው፣ ቀጣሪ ድርጅቶችን እዛው በዩኒቨርሲቲዎቻቸው ላይ እየመጡ እንዲመለምሉ ወጣቶችን የተለያየ activity ዎችን መስራት፣ capacity building በዩኒቨርሲቲ በኩል instructor ኦችንም በማሰልጠን ፕሮግራሞቻችንን roll out እንዲያደርጉ እነዚህን ስራዎች ስንሰራ ቆየን ማለት ነው። ወጣቱ ላይ ደግሞ ስንመጣ ከስራ ዓለም ጋር ለመገናኘት ትልቅ transition gap አለ። ትምህርታቸውን ይማራሉ፣ ነገር ግን ወደ ስራ ዓለም ሲቀላቀሉ ምን እንደሚያስፈልጋቸው አያውቁም። ያንንም የሚያዘጋጃቸው አካል ስለሌለ እነሱን እንዴት አድርጋችሁ ነው transition የምታደርጉት የሚሉ በ soft skills፣ employment readiness ላይ፣ እንደገና ደግሞ intensive የሆኑ ደግሞ በተለይ high potential ለሆኑ ወደ management move ለማድረግ ለሚችሉ ደግሞ fast track የሚያደርጋቸው ፕሮግራሞች፣ የ development ፕሮግራሞችን institutionalize አደረግን። Over time need ኡ እየተቀየረ መጣ። በፊት generalist need important ነበር። አሁን ደግሞ specific skill set በጣም important እየሆነ መጣ ማለት ነው።
Specific ነው።
ስለዚህ assessment ኦችን እንሰራለን በየቀጣሪ ድርጅቶች፣ ምንድን ነው የምትፈልጉት፣ ምን አይነት skill ነው የምትፈልጉት የሚሉትን። Top three skills interestingly በፋይናንስ ዙሪያ፣ በ sales ዙሪያ፣ በ customer service ዙሪያ critical skill need አለን የሚል feedback ነው የደረሰን። ስለዚህ እኛም ፕሮግራማችንን ለሱ tailor በማድረግ ሌሎችን partner አካላቶችን በማምጣት በየዩኒቨርሲቲው ላይ እንደነዚህ አይነት ፕሮግራሞችን roll out አድርገናል ማለት ነው። So ይሄ ከ soft skills ባሻገር technical skill እንዲኖራቸውና ቀጣሪ ድርጅት ጋር ከመሄዳቸው በፊት አንዳንድ ነገሮችን ስለ ስራው አውቀው ዝግጁ ሆነው መሄድ እንዲችሉ እነዚህን እያደረግን ነው።
በጣም አሪፍ። ቅድም presentation ኑ ላይ እየተመለከትኩ አንድ በጣም ደስ የሚል ጽንሰ ሀሳብ አይቼ ነበረ። ምንድነው አሁን እኔ ከራሴም ተሞክሮ ከተለያዩም ሰዎች አንድ ስራ ፈላጊ መጥቶ ለስራ ያመለክታል። So ማመልከቻው ግን የት እንደደረሰ አያውቅም እና አንዳንዴ በጣም open ended ይሆንና ይሄ ስራ እንደው ቦታው ተሞልቷል አልተሞላም የሚለውን አያውቅም። ተመርጫለሁ አልተመረጥኩም፣ የትኛው ደረጃ ላይ ወደቅኩኝ አልወደቅኩም የሚለውን አያውቅም ነበር። አሁን ግን አዲስ የጀመራችሁት ስርዓት አለ፣ applicant tracking system የሚል። እስቲ እሱ ነገር ምንድን ነው የሚያደርገው? እንዴትስ ነው የስራ ፈላጊውን ተሞክሮ በተሻለ ሁኔታ ከድርጅቱም ጋር ከራሱም ጋር ደግሞ የሚያሰራው?
እንግዲህ ያው ድርጅቶች በጣም traditional በሆነ መንገድ ነው በአብዛኛው even እስከ ዛሬም ላይ ብንመለከት recruitment ኣቸውን የሚያካሂዱት። ስለዚህ application ኖች majority of them ወደ online platform ሄደዋል። በጋዜጣ ማስታወቂያ ለስራ እድል የሚያወጣ ጥቂት ሆኗል ያለው። ነገር ግን እነዛን CV ዎች collect ካደረጉ በኋላ screen የሚያደርጉበት mechanism፣ filter የሚያደርጉበት፣ interview የሚያደርጉበት mechanism በጣም manual ስለሆነ feedback ለመስጠት to hundreds፣ እንግዲህ ለአንድ የስራ እድል 200፣ 300፣ 600 apply ሊያደርግ ይችላል። ለዛ ሁሉ feedback መስጠት ከባድ ይሆንባቸዋል። ይሄ ግን automated system ኦች ካሉ very easily በአንድ email continuously communicate ማድረግ ትችላለህ ማለት ነው። እና it's not about just የት ነው ያላችሁት የሚለውን process የማሳወቅ ብቻ ሳይሆን it's also respect ንም ማሳየት ነው። ምክንያቱም ሰዎች time ኣቸውን effort ኣቸውን አድርገው apply አድርገዋል ለዛ ስራ። At very least ድርጅቱ "Thank you for applying፣ ይሄ ይሄ ነገር ላይ ደርሰሃል" ማለት አስፈላጊ ስለሆነ ያንን ይጠቅመዋል። ስለዚህ አሁን ያመጣነው applicant tracking system የቀጣሪ ድርጅቶችን time efficient በሆነ አይነት መልኩ recruitment process ኣቸውን manage እንዲያደርጉ ይረዳቸዋል። Job ኣቸውን manage ከማድረግ፣ job ኣቸውን publish ከማድረግ፣ ለሚፈልጉት ቀጣሪ ድርጅት በፊት manually ሪፖርት ጽፈው ቀጣሪ አካል ላይ ልከው ያንን review አድርጎ የሚመጣው አሁን simply እዛው platform ኡ ላይ click አድርገው review አድርገህ feedback ስጠኝ ማለት ይችላሉ።
ይችላሉ።
ሪፖርት generate ማድረግ ይችላሉ። ስታቲስቲክሳቸውን ማየት ይችላሉ። ከዛ ደግሞ integration ኦችን አሁን የመጀመሪያው version ነው release ያደረግነው። ስንቀጥል ደግሞ ሁለተኛው version ላይ የኢሜይል እና የ calendar integration ኦችን፣ የ communication integration ኦችን እናመጣለን ማለት ነው። እነዚህ communication integration ኦች የድርጅቶችንም employer brand ኣቸውንም reputation ኣቸውንም boost የሚያደርግ፣ ለቀጣሪ ድርጅቶች ደግሞ ያሉበትን ሂደት process ምን ጋር ነው ያለው የሚለውን at least early on አውቀው መውሰድ ያለባቸውም action ካለ መውሰድ እንዲችሉ ይረዳቸዋል ማለት ነው።
በጣም አሪፍ። የመጨረሻ ጥያቄ እንግዲህ ያው ቅድም ስጀምር Annual Milk Run አለ። እሱ ጽንሰ ሀሳብ እንዴት መጣ? ምንስ እቅድ ይዞ ነው የተነሳው?
ነው Annual Milk Run ሲባል ምንድን ነው ይሄ milk run?
ምንድን ነው?
ሩጫ ነው
በአማርኛ ካልኩት በኋላ እኮ brand ኡን እንዳልነካ እያልኩ ነው።
እኮ፣ የወተት ሩጫ ምን ማለት ነው ትርጉሙ ይባላል። ግን በአብዛኛው ያው ሁላችንም መቼም የወተት ኪራይ እናውቃለን።
በደንብ።
እያንዳንዳችን ቤታችን ወተት ተከራይተን ደርሶናል፣ ይመጣልናል። So the concept, Milk Run የሚለው concept is actually a business terminology።
Okay።
የመነጨውም ከ milk delivery የመነጨ ቢሆንም ግን ለቢዝነሶች አሁን globally የምንጠቀምበት የሚጠቀሙበት terminology ነው። ያ ምን ማለት ነው? ወተት ቤቱ ድረስ deliver እንደሚደረገው እኛ ደግሞ ምንድን ነው እዚህ ጋር deliver የምናደርገው? እዚህ Milk Run ላይ ወደ አምስት ዩኒቨርሲቲዎች በየአምስት region ኦች ላይ tour እናደርጋለን። ከዛ በኋላ ሁሉም ነገር ደግሞ culminate አድርጎ አዲስ አበባ ሚሌኒየም ሆል ላይ National Career Expo እናዘጋጃለን። ይሄንን tour በምናደርግበት ጊዜ this Milk Run actually opportunity ዎችን ከቀጣሪ ድርጅቶች ይዞ to the doorsteps of the students ማቅረብ የሚለውን concept ይዞ ስለመጣ ነው። ወተት ቤታችንን በኪራይ መልክ ይመጣል።
እንደሚመጣ ስለ Annual Milk Run
እኛ ደግሞ opportunity ይዘን ለወጣቶቹ ባሉበት ዩኒቨርሲቲ ይዘንላቸው እንቀርባለን ማለት ነው።
በጣም አሪፍ ትልቅ idea ነው። እንግዲህ እርግጠኛ ነኝ ተሳክቶ እንደምናየው ሚሊኒየም ሆል ላይ እንገናኛለን።
እንገናኛለን።
በጣም አመሰግናለሁ ለቆይታችን።
Thank you።
መልካም የስራ ጊዜ፣ መልካም እድል።
አሜን። እናመሰግናለን እኛ።
Thank you። የትኛውንም የሰው ኃይል ቅጥር ለማካሄድ ስናስብ በተለያዩ ድርጅቶች ይህንን ስራ እንዲሰሩ ወይንም ያንን ኃላፊነት የሚወጡ የተለያዩ አይነት የስራ ክፍል ኃላፊዎች አሉ። እኛም ሀገር ላይ እንግዲህ የተለመደ አሰራሩ HR department ይደረጋል ወይንም የ talent recruitment ክፍል ተደርጎ ያንን ስራ እንዲያካሄድ ይደረጋል። አሁን እንግዲህ የምገኘው ማን ልበል ስሞትን ይቅርታ፣ አዛሪያ ከየት ነው የመጡት?
አዛሪያ። Yes. ከሃይኒከን ኢትዮጵያ።
እሺ እንግዲህ ያው እንደ መግቢያ ላይ እንደጠቀስኩት ያሉት የክህሎት ላይ ወይንም ያለውን የሰው ኃይል ማዳበር ላይ ነው። እስቲ title ኦትን ይንገሩኝ።
Senior manager talent and leadership.
እሺ እንግዲህ ኢትዮ ጆብስ እና ደረጃ ላይ አሁን ያዘጋጀው የ Milk Run የምንበለው አዲስ ደግሞ new and improved የሆነ እንደ facelift የራሳቸውንም እንዲህ ድጋሚ በማስተዋወቅ ስራ ላይ የተካሄደ ሁነት ላይ ነው።
Yes.
እስቲ የኢትዮ ጆብስ እና እርስዎ ደግሞ ካሉበት የሃይነከን ብሩወርስ ጋር ያለው የአጋርነት ስምምነት ምን ይመስላል? ከዛም ደግሞ በጣም በየጊዜው የሚቀያየር ደግሞ የስራ መስኩ ወይም የስራ ባህሪው በጣም እየተቀያየረ የሚመጣ ስለሆነ ያለውን አጋርነት ውጤታማነቱን ለማሻሻል ምን ምን አይነት ነገሮችን ታስባላችሁ?
Okay፣ ከኢትዮ ጆብስ ጋር I think ሃይኒከን ኢትዮጵያ እዚህ ሀገር ከገባበት ጊዜ ጀምሮ፣ ከ2011 ጀምሮ partner ሆነን ነው የምንሰራው።
አለ
እንደምታውቀው ኢትዮ ጆብስ is the biggest እንግዲህ recruitment agency፣ so ከነሱ ጋር ያሉ vacancy ዎች ለመሙላት በደንብ ስንሰራ ቆይተናል። Vacancy ዎች ይወጣሉ፣ እነሱ first level screening ኡን ይሰራሉ። ከዛ they provide the last candidates and then we finally hire ማለት ነው።
በጣም
ከሱ ውጪ ደግሞ bulk recruitment ወይም ብዙ ሰው ስንቀጥር ለምሳሌ ለ sales ሊሆን ይችላል፣ የ training recruitment ኦች ስናደርግ ሊሆን ይችላል። ለምሳሌ work also with Ethio Jobs። ለምን doing that by your own always takes time, your energy፣ ብዙ ሰው ከኦፕሬሽን ልታወጣ ነው። But a company like this has specialized in doing so። ስለዚህ ብዙውን ስራ ይሰሩልሃል፣ የመጨረሻውን ስራ ትሰራለህ ማለት ነው።
Nice።
I think one of the important thing I want to mention is also ይሄ graduate trainee recruitment ላይ በደንብ ብዙ አመታት ላይ ስንሰራ ቆይተናል ማለት ነው። So እነሱ ላይ ብዙ partner እናደርጋለን።
እንግዲህ በዓለም ምጣኔ ሀብት ላይ የተለያዩ ለውጦች አብረው ሲመጡ እንግዲህ የተፈላጊ የክህሎት አይነቶችም ላይ የተለያዩ ለውጦች ይመጣሉ። ከዚህም ጎን ለጎን ደግሞ አጠቃላይ ደግሞ የ talent recruitment ኡን ብትል የቅጥር ስርዓትም ላይ የሚመጡ ደግሞ የተለያዩ ለውጦች አሉ።
Yes.
እርስዎ እንግዲህ ምን ያህል ጊዜ ሆኖታል አሁን የሰው ኃይል ላይም talent recruitment ላይ ሲሆን?
እንግዲህ in general የኔ experience ከ Ethiopian Airlines ጀምሮ more than 15 ዓመት HR ውስጥ ቆይቻለሁ። ብዙ ጊዜ በ talent acquisition ወይም recruitment ላይ ብዙ ሰርቻለሁ።
ሰርተዋል።
Yes.
ሰው 15 ዓመት ማለት በጣም ትልቅ ለውጦች የታዩበት ነው ልንል የምንችለው። በጣም እኔ እንኳን ከተመረቅኩት ወደኋላ ስንሄድ ብለን ለምን እኔ ትዝ የሚለኝ በቃ CV ያችንን ጽፈን cover letter አዘጋጅተን ከዛ የተለያዩ document ኦችን አድርገን በየፖስታ ቤቱ እየሄድን ወይም በፖስታ አድርጎ በየመስሪያ ቤቱ ነው የምንሰጠው።
እሺ። አዎ። Yes. በየቤቱ፣
አሁን ግን በጣም ተቀይሯል። አሁን የኢትዮ ጆብስም እንግዲህ አንደኛው አካሄድ ይሄ ስለሆነ ነው።
yes, definitely.
እስቲ በእርሶ አስተያየት እስቲ compare and contrast ብናደርጋቸው፣ ብናነጻጽራቸው፣ አንደኛ በስራ ፈላጊውም ሌላው ደግሞ እንዴት ነው በቀጣሪ ወይም መስሪያ ቤቶቹ ላይ ምን አይነት ለውጦች መጥተዋል? ኢትዮ ጆብስን ደግሞ እንዴት የበለጠ ውጤታማ አድርጎታል?
በጣም ተቀይረዋል። Actually በ15 ዓመት እንዳልከው በጣም ረጅም ጊዜ ነው። So በፊት it's like እንደ production whatever በፊት የነበረው ነገር whatever you produce you can sell it አይደለ? ማስታወቂያ ትወጣለህ፣ ህዝብ ነው ድሮ የመጣው ህዝብ።
ልክ ነው።
ያንን filter ማድረግ ነው በጣም አስቸጋሪ የነበረው ነገር። So CV ነው፣ there is no system, so you have to look at their documents manually። እሱን filter ማድረግ በጣም ጊዜ የሚፈጅ ነገር የነበረው፣ ግን ስራ ፈላጊው ቁጥሩም ብዙ ነው። So በጣም rigorous የሆነ ስራ ነው የነበረው። አሁን ያለው ነገር ምንድን ነው? Well, ብዙ ሰው ስራ የለውም፣ but still ግን apply የሚያደርግ ሰው ቁጥር ይቀንሷል። ለምን? አሁን እንደ ድሮ desperately ለማንኛውም ለወጣ ማስታወቂያ ሰው apply አያደርግም። ድርጅቱ ምንድን ነው፣ ከኔ value ጋር ይሄዳል፣ corporate value ዎቻቸው ምንድን ነው፣ contribute የሚያደርጉት ነገር ምንድን ነው፣ እኔ እዛ ማደግ እችላለሁ ወይ፣ training ይሰጣሉ ወይ የሚል በጣም important የሆኑ ነገሮች ይጠየቃሉ። So ድርጅቶች they have more responsibility አሁን really provide for the candidates። በፊት ስራ አለኝ ትመጣለህ፣ ትሰራለህ፣ that's it አይደለ?
የቅጥር መንፈሱም ስለጠፋ መሰለኝ አሁን ከወጣቱ ላይ።
እንደዛ ነገር exactly መጥቶም አይቶትም ይቅርብኝ ብሎ የሚሄድ ሰው ራሱ ብዙ ነው።
ይቅርብኛ።
ስለዚህ እንደ employer attractive ራሱን ለመሆን ምንድን ነው የምትሰራው ስራ የሚለው በጣም important ሆኗል። ቻነሉ በጣም ሰፍቷል። ስለዚህ access አለ፣ ግን of course ትክክለኛው candidate ማግኘት ግን it's not easy። So አሁን እንደተባለው እንግዲህ ዛሬ እንደሰማነው የኢትዮ ጆብስ introduce የሚያደርገው የ applicant tracking system በጣም important ይሆናል። ለምንድን ነው? ማስታወቂያ ትወጣለህ እንዳልኩ ኢትዮ ጆብስ በጣም ብዙ ሰው ነው apply የሚያደርገው አይደለ? ሁሉንም ሰው ማየት very difficult አይደል? Efficient እንድትሆንም ይፈልጋል። So applicant tracking system የምትፈልገው requirement ያ ሰው ያሟላልሃል ወይ? You just put in filters አይደለ? ከዛ okay education፣ experience፣ whatever የምትለዎቹ ነገር ታስገባለህ። It filters down። So የአንተም ጊዜ የምታጠፋበትን ነገር በጣም ይቀንስልሃል። And የምትፈልገውን ትክክለኛውን ሰው የማግኘት እድልህ ይጨምራል ማለት ነው። And also from candidate point of view የ candidate ኡ experience improve ያደርጋል። መጀመሪያ apply አድርጎ አንተ screen ስታደርግ he's waiting, she's waiting, so ይጠሩኛል አይጠሩኝም፣ qualify አድርጌያለሁ አላረኩትም የሚለውን እንደ company it's bad image አይደለ? ጊዜ ስትፈጅ
የ candidate experience ኡንም በጣም shatter ያደርገዋል።
በጣም ያደርገዋል።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በመቀለ ከተማ ላይ የተለያዩ እንደሚያምሩ የፋሽን ዲዛይኖችን፣ modeling ን እና የሜካፕ ትምህርት ቤትን ከፍቶ ከሚሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም አሮኒ፣ እንዴት ነህ?
ሰላም ነው ቃሌ፣ እንደምን አለ?
እኔ እናንተ መጀመሪያ ትውውቃችን ያው አምሮን ፒተር ላይ ልትወዳደር መጥተህ ነው። ከዛ ስናወራ ነው እዚህ ጋር የደረስነው አይደለ?
አዎ፣ በጣም ደስ ይለኛል።
በጣም አሪፍ። እሺ፣ የምትሰራውን እስቲ ስራዎች እንደው እኔ በአጭሩ ተናግሬያለሁ። ምን ምንድን ነው የምትሰራው?
በሙያ በዚህ ሙያ የመጀመሪያ ዲግሪና masters ኤን በ fashion design የጨረስኩት ከባህር ዳር ዩኒቨርሲቲ፣ እንዲሁም ከጀርመን fund masters course ኡን ጨርሻለሁ።
እሺ፣
ከዛ በኋላ ለዩኒቨርሲቲ lecturer ነበርኩኝ፣ የውጭ ግንኙነት ኃላፊም ነበርኩኝ። እዛ እየሰራው ወደ ራሴ ቢዝነስ መግባት እንዳለብኝና ሰዎችን ማብቃት እንዳለብኝ
ተረዳኸው?
ተረዳውን። እንዳው manufacture ለመጀመርም እቅዱ ነበረኝ። ጎን ለጎን production manager ሆኜ ሰርቻለሁ የሱፍ ፋብሪካ ላይ። በቀጣይነት ያው startup ይፈልጋል business፣ so I have to take loan፣ ብድር መውሰድ ነበረብኝ ምናምን establish ማድረግ ነበረብኝ። ጀመርኩኝ። በትንሽ ማሽኖች ነበር የጀመርኩት እና ስጀምር fashion design እና modeling ኮርሶች ናቸው የጀመርኩት።
የጀመርከው
የ modeling እንትኑ ከ international show ዎች የ fashion show CTA Value Chain in Africa የሚባል በባህር ዳር እንዲሁም በአዲስ አበባ ሚሊኒየም አዳራሽ እንዲሁም የተለያዩ የ international show ዎች ላይ ተሳትፌያለሁ። ያን experience ከሰጡኝ modeling choreography አንዱ ስለነበር ተመጋጋቢ ናቸው። በሙያ ደረጃ ተያይዘው የሚሄዱ ናቸው።
ተያይዘው የሚሄዱ ነበሩ። በጣም አሪፍ።
Designing፣ modeling እንዲሁም ሜካፕ እና ሜካፑን በቅርቡ ነው የጀመርኩት። እዚህ ሜካፕ በዚህ ዓመት ነው የጀመርኩት።
ምን ያህል ጊዜ ሆነ ሜካፕ?
Designing ኡ ሲጀምር 2011 መጨረሻ modeling እና design። በ modeling almost ወደ 950 ተማሪ፣ በዲዛይን በ950 ተማሪ አብቅተናል። በ modeling ደግሞ 300 ተማሪ አብቅተናል። ባለፈው አሁን በ22፣ which is በፈረንጅ December 31 ትልቅ fashion show ነበረን።
አሪፍ።
Almost ወደ 160 collection ልብሶች አሳይተናል። 140 ተማሪ
የአንተ የራስህ ዲዛይኖች ናቸው ወይስ የዲዛይነሮቹ?
የተማሪዎች ማብቃት ላይ collaboration ነበር።
Collaboration።
Creative ስራዎች ቀርቧል።
Nice።
በጣም ትልቅ show ነበር። 140 ተማሪዎችን አብቅተናል።
በጣም አሪፍ ጎበዝ። አሁን እንዴት መሰለህ፣ አብዛኛውን ጊዜ ከማብቃት ወይንም ከስልጠና ትምህርት ቤት አይጀመርም ሀሳቡን። ለምን አንተ አሁን okay designing እኔ ራሴ ልስራ፣ ለምን background ህም ትምህርቱ ያ ከሆነ እኔ ራሴ ሰርቼ የራሴ line fashion line clothing line ልፍጠር ነው እንጂ ወደ ስልጠናው አይካሄድም።
Exactly.
ስልጠናው እንዴት አሰብከው?
So ስጀምረው like ትልቅ ቦታ ይዤ ነበር የጀመርኩት፣ like workshop ን የያዝኩት እና ሀሳቡ መጀመሪያ ማምረት ብቻ ነበር እና የምሰራቸው contemporary art ኦች ናቸው። በኋላ በቪዲዮ ምናምን ልብሶችን አሳያለሁ እና እዚህ ጋር እንደምታየው አሁን የሀገር ልብስ ባህል ነው፣ like ጥለቱ ነው፣ ግን ስታየው ባህል አይመስልም፣ ዘመናዊነት ስሜት አለው።
ልክ ነው።
በተለያዩ በጀበና የሀገራችን ሰፌዶቹ ምናምን contemporary art ኡን ወደ modern art ኡን ማምጣት ላይ ነው focus አድርጌ የጀመርኩት።
የእነሱን ዲዛይኑን ወደዛ incorporate ይደረጋል።
ግን ሳስበው ይሄን line ኦች ስትጀምር፣ ለምሳሌ ከ outside box ስትጀምር market ኡ ሙሉ ለሙሉ cover ማድረግ አትችልም። ስለዚህ ሰው ማብቃት ይኖርብሃል፣ support ያስፈልግሃል። ጎን ለጎን medium scale manufacturing ጀምሬ ነበር። ያው ከሁኔታዎቹ ከጦርነቱ በኋላ ምናምን more ወደ schooling ኡ focus አደረግኩኝ።
አሪፍ nice።
So ደስ የሚለው part ስታስተምር በጣም ለራስህ ብዙ ነገር ትማራለህ፣ energy ም invest ታደርጋለህ እና ደስ ይላል። More creative ትሆናለህ። ሰዎችን ለማብቃት ስትጥር ለራስህ
በደንብ የምትማራቸው ብዙ ነገሮች ይኖራሉ።
ብዙ line ኦች አሉ።
አሪፍ። የፋሽን ዘርፍ ብቻ ሳይሆን እኛ ሀገር ላይ ሁሌ ያው የምጠይቀው ጥያቄ ስለሆነ ነው። የቢዝነስ ዘርፎች ላይ የተለያዩ ችግሮች አሉ። ያው ካሉት አሁን አንተ ከጀመርክ like አሁን 2011 ላይ ነው ያልከኝ አይደለ? ከዛ ጀምሮ እስካሁን እስቲ ምን አይነት ችግሮች ያጋጥመዋል?
ያው እንደምታውቀው ያው ኮቪድ ነበር፣ ከዛ በኋላ ጦርነቱ ነበር። እነዚህ ስታልፍ overhead ኦች በጣም እንትን ይሉሃል።
አዎ
You have to be strong። Business ላይም ስትሰራ አንዳንዴ wave ኦች ይመጣሉ እንደዚህ shake የሚያደርጉ፣ ተስፋ መቁረጥም ሊኖር ይችላል።
ልክ ነው።
ግን you have to pass through። ከ inflation ኡ አኳያ ስታየው አሁን inflation ኡ ጣራ ወጥቷል እና ከ price አኳያ ክፍያ የምናስከፍለው የድሮና የአሁን almost the same ነው፣ ምንም አልጨመርም። Inflation ኡ ግን ጣራ
አንተ ግን የጥሬ ዕቃ ላይ በጣም የጥሬ ዕቃ ላይ በጣም ግብአት ላይ
Exactly፣ ጥሬ እቃው ላይ ማሽነሪዎቹ ላይ ብዙ እንትን አለ። አሁን almost ወደ 23 ማሽነሪዎች አሉን እና የ machinery ዎቹ cost የድሮና የአሁን አንድ አይነት አይደለም።
አይገናኝም
Depreciation ኑም እኩል ነው፣ በዛ ልክ ይሄዳል እና ሲጀመር ደግሞ የቅንጦት ትምህርት ነው ትምህርት ብሎ ነው የምናስበው እና የሚታስበው እና እንደ regular basic need ተብሎ ስለማይወሰድ
የሚታሰበው አይደለ? ትንሽ ያው ለራስህ ይሄ wiggle room ነው የሚባለው financially ራስን የምታስተካክልበት ጊዜ ይኖርሃል።
የምታስተካከል ጊዜ ይኖራል። አብዛኛው ጊዜ ደግሞ አብቅተህ result ኡ እያየው ሲሄድ ሰው value እያደረገው ይመጣል።
So ያን ነገር ከሆነ ግንዛቤ ማስጨበጫ ወይም እንዴት ነው የግንኙነት የውጭ ግንኙነትም ሰርቻለሁ ስላልከኝ ነው። የግንኙነት ስራዎች ላይ ምን አይነት ነገሮችን ትጠቀማለህ? ምን አይነት የገበያ መዳረሻ መሳሪያዎችን ትጠቀማለህ?
በውጭ ግነት ሆኜ ስሰራ like እንደዚህ ከትላልቅ ዩኒቨርሲቲዎች collaboration project ምናምን ሰርቻለሁ ከዩኒቨርሲቲው እና ያን connection ጠቅሞኛል። አሁን ለምሳሌ ሞዴሎችን ወደ 150 ሀገራት ሄዶ እንዲሳተፉ opportunity ን ፈጥረናል።
በጣም አሪፍ። Nice።
እንዲሁም በቅርቡ አሁን September ላይ ለንደን fashion show አለ፣ እዛም እንሳተፋለን። የስራ እድልም አሁን ለአንድ ዲዛይነር ዱባይ ልናስቀጥረው ነው። እንደዚህ አይነት የስራው connection ኑ ያግዘናል። So big business። እዚህ ላይ በጣም ከሰራንበት like ብዙ ነገር መቀየር እንችላለን ብዬ አምናለሁ።
ታዲያ ወደፊት መጀመሪያ እንዲሁ ኢትዮ ግላመር ዲዛይን 5 ዓመት በኋላ ምን እንጠብቅ?
ያው መጀመሪያ ስጀምር ኢትዮ ግላመር ምስለው እኛ culture ላይ ያለው በኢትዮጵያ ደረጃ ያሉት culture ኦች ወደ ዓለም ማውጣት ነበር ህልሜ። Like ትግራይ ክልል ላይ ያለው culture ኦች፣ ሌሎችም ክልሎች ያሉት ዓለም እንዲያ በዛ ነው compete ማድረግ የምችለው ብዬ ነው የማስበው ከፈረንጆች ጋር። So በዋነኝነት ወደ ኮሌጅ ለማደግ ነው ሀሳቡ። ኮሌጅ Certify በሆነ አሁን በ TVET ደረጃ ኮሌጅና ክትትል ነው እንትን ፍቃዳችን፣ ግን በይበልጥ በዲግሪና በማስተርስ ኮርሶችን እየሰጠን ለማደግ ነው።
Certified በሆነ መንገድ።
ግን ጎን ለጎን brand ሆኖ የትኛም ቦታ መሸጥ የሚችል product ኦችን ይዞ መቅረብ ነው እቅዴ።
በጣም አሪፍ ነው። እኔ እንደሚሳካልህ እርግጠኛ ነኝ። ለቆይታችን ለነበረንም ደግሞ እዚህ ለነበረን ቆይታ በጣም ላረክልን ትብብር እናመሰግናለን።
Thank you በጣም።
እንግዲህ ህልም ተሳክቶ ደግሞ ተለቅ ያለ scale እንዳልከው ትልቅ ደረጃ ላይ ደርሰን እንገናኛለን። ለቆይታችን አመሰግናለሁ። መልካም የስራ ጊዜ ሁሉ
Thank you በጣም ቃሌ።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።